سألتني أختي واحدة፣ አንዲቷ እህቴ ጠየቀችኝ። وقالت፣ እንዲህም አለች፣ شكرا على نصيحتك يا أخي سعيد፣ አንተ ወንድሜ ሰዒድ ሆይ ለምክርህ በጣም አመሰግናለሁ። نعم كلامك صحيح፣ አዎ ንግግሮችህ እውነት ናቸው። أخي أنا أريد نصيحتك፣ እኔ ምክርህን እፈልጋለሁ ወንድሜ። تركني خطيبي፣ እጮኛዬ ተወኝ። ما أعرف ماذا أفعل፣ ምን መስራት እንዳለብኝም ምንም የማውቀው ነገር የለኝም። والله العظيم፣ በአላህ ይሁንብኝ፣ كل يوم ሁልጊዜ دمعت عيوني፣ አይኖቼ እምባን ያነባሉ። لا أحب غيرا منه፣ ከሱ ውጪ ፈጽሞ ማንንም አልወድም። أرجوك يا أخي سعيد أخبرني طريقة الخروج፣ እንዴት መውጣት እንዳለብኝ ከዚህ ነገር እባክህ ንገረኝ አንተ ሰዒድ ሆይ። هو لم يرجع لي፣ እሱ ወደ እኔ ፈጽሞ አልተመለሰም። ولكن أنا أموت بحبي هو፣ እኔ ግን በሱ ፍቅር ልሞት ነው። وتركني بسبب نقابي፣ በኒቃቤ የተነሳም ትቶኛል። أنا أريد أن أكون متغطيا፣ እኔ ደግሞ በኒቃብ መሸፋፈንን እፈልጋለሁ። ولكن هو لا يحب النقاب፣ ነገር ግን እሱ ፈጽሞ ኒቃብን አይወድም። إجابتي መልሴ ሊሆን የሚችለው يقال إذا نزلت دموع الأنثى على رجل፣ በወንድ ምክንያት አንዲት ሴት እንባዋን ካነባች ይባላል። فهذا يدل على أنها صادقة፣ እሷ እውነተኛ መሆኗን ይህ እንባዋ ያመላክታል። في حبها له፣ ውዴታዋ እሱ ጋር እንዳለ ያመላክታል። ولكن أتكلم፣ ነገር ግን እናገራለሁ፣ عن المرأة الشريفة العفيفة፣ ያቺ የተከበረችውና ንጹሕ የሆነችው ስለ እሷ ሴት እናገራለሁ። أيضا هنا أمر مهم لكل فتاة፣ አሁንም መለስ ብዬ እናገራለሁ ለሁሉም ሴቶች በጠቅላላ በዚህ ንግግሬ ላይ ወሳኝ የሆነ ነገር እንዳለም አሳስባለሁ። لا تفتحي لكل رجل أراد الدخول قلبك፣ ወደ ቀልብሽ ወደ ልብሽ መግባት የፈለገውን ወንድ ሁሉ አታስገቢው፣ አትክፈችለት። فقبل أن تفتحي له قلبك፣ ልብሽን ከመክፈትሽ በፊት እኮ ለሱ افتحي له باب بيتك፣ የቤትሽን በራፍ ለሱ ክፈችለት። ليطلب من أهلك፣ ከቤተሰቦችሽ አንቺን ሊፈልግሽ። لأنك إن فتحت باب قلبك له፣ የልብሽን በር ለሱ ከከፈትሽለት እኮ فيقول في نفسه፣ በውስጡ ይልሻል፣ كما فتحت لي تفتح قلبها لغيري፣ ለእኔ እንደከፈተችልኝ ቀልቧን ለሌሎችም ትከፍታለች ብሎ በውስጡ ያስብሻል። عندئذ سيتركك፣ በዛ ሰዓት አንቺን ሳይተውሽም አይቀርም። ليتزوج بأخرى፣ ሌላን መርጦ ሊያገባ። قولي للذي تركك፣ ለዛ ለተወሽ ሰው እንዲህ በይው፣ شكرا لأنك تركتني፣ አመሰግንሃለሁ ምክንያቱም አንተ ትተኸኛል። شكرا لأنك تخليت عني፣ አመሰግንሃለሁ አንተ ከኔ ስለተወገድክልኝ። أتظن أنني لن أستطيع العيش بدونك፣ ካንተ ውጭ እኔ ሕይወት እንደማይሆንልኝ ትጠራጠራለህ እንዴ? فأنا لن أخشى رحيلك ولن أهتم፣ እኔ ፈጽሞ አልፈራም አንተ በመሄድህና እንዲሁም አላዝንም አላስብም። فالله أبعدك عني፣ አላህ ነው ከኔ አንተን ያራቀህ። لأنك لم تكن تستحقني፣ ምክንያቱም አንተ ለእኔ ፈጽሞ ስለማትገባ። فلماذا أحزن፣ ታዲያ ለምንድን ነው የምተክዘው? فارحل إن أردت أن ترحل፣ መሄድ ከፈለክ ሂድ። فبمفردي أنا أجمل፣ እኔ ብቸኛ ሁኜም ውብ ነኝ። ورحيلك عني لن ينهيني بل سيقويني፣ አንተ ከኔ በመሄድህ እኔን ሊያዋርደኝና ዝቅ ሊያደርገኝ አይችልም፣ በእርግጥም ጥንካሬን ሊሰጠኝ ይችላል በይው። فحضورك بدون اهتمامك፣ ለእኔ ሳታስብልኝ እኔ ጋር ብትኖር ግን هو من كان يؤلمني፣ ያ ነበር እኔን የሚጎዳኝና የሚያሳምመኝ። فالحياة بعدك لم تميتني፣ ካንተ በኋላ ያለችው ሕይወት ደግሞ እኔን ልትገለኝ አትችልም። أن الحياة من بعدك፣ ካንተ በኋላ ያለችው ሕይወት እንደውም ستصبح أجمل፣ ውብ ሳትሆን አትቀርም ብለሽ ንገሪው። والسلام عليكم ورحمة الله።